ሌሎችን በማገዛችን፣ ሌሎችን በመደገፋችን ከኛ የሚቀነስ ህይወት የለም። ብዙ ጊዜ አንድ አመለካከት አለ ወይም ደግሞ አንድ ማህበረሰባዊ እይታ አለ። እሱ ምንድነው? ይሄ ቅናት፣ ምቀኝነት ምናምን የሚባሉ ነገሮች አሉ። ማለት የሰው ልጅ አብሮ የመኖር ነቀርሳ ወይም ካንሰር የሚባል ማለት ነው። የመተባበር፣ አብሮ የመስራት ነቀርሳና ካንሰር የሚባሉ ናቸው እነዚህ ነገሮች። እና በዛ አመለካከት ውስጥ የታሰረ ማህበረሰብ ወይም ደግሞ ግለሰብ ከሌሎች ጋር በፍቅር፣ በመተባበርና በጋራ አብሮ ለመስራት በስኬት የመድረስ፣ ለስኬት ወይም ደግሞ ከትልቅ ደረጃ የመድረስ እድሉ ዝቅተኛ ነው የሚሆነው። ከትልቅ ደረጃ ቢደርስ እንኳ ተሳካለት ማለት አይቻልም። ምክንያቱም ብዙ ጊዜ እነዚህ በቅናት፣ በተንኮል፣ በምቀኝነት ላይ ማንነታቸው የተመሰረቱ ሰዎች ሌሎችም ተያያዥ የአእምሮ ችግር ሊያጋጥማቸው ይችላል ማለት ነው። እና በህይወት ውስጥ የሚገርመው ነገር በህይወት ውስጥ ሌሎችን በዙሪያችን ያሉ ሰዎችን በማገዛችን፣ በመደገፋችን ከኛ የሚቀነስ ህይወት የለም። ለምሳሌ የሞራል ድጋፍ ሊሆን ይችላል። በዙሪያችን ያሉ ጓደኞቻችን፣ እህት ወንድሞቻችን፣ የስራ ባልደረቦቻችን፣ ጓደኞቻችን የኛው የቅርብ ሊሆን ሁሉ ጭምር እና ለነሱ የሞራል ድጋፍ በማድረጋችን እንደው ብንችል በገንዘብ፣ ባንችል at least በስነ ልቦና ከጎናቸው በመሆናችን ከኛ የሚቀንሰው ቅንጣት የሆነ ነገር የለም። ከጓደኞቻችን እነሱን የሞራል ድጋፍ በመስጠታችን ከኛ ቀናነት እንጂ ሌላ የሚጎል ነገር የለም። ቀናነት ደግሞ አይጎልም ሲጀመር ማለት ነው። ስለዚህ guys፣ አብረን በምንኖርበት በዚህ ዓለም መተባበርን የሚያክል ነገር የለም። አብሮ መስራትን የሚያክል ነገር የለም። የሰው ልጅ ማህበራዊ እንስሳት ነው። ማህበራዊ እንስሳ ነው ተብሎ ነው የሚታሰበው። Social animal ነው ተብሎ ነው የሚገለጸው። እና አብሮ መኖር በራሱ ብቻውን በቂ አይደለም። መተባበር ያስፈልጋል። መተዛዘን ያስፈልጋል። ለሌሎች ሰዎች በማዘን፣ ሩህሩህ በመሆናችን፣ ለሌሎች ሰዎች ድጋፍ በማድረጋችን ከኛ የሚቀነስ ህይወት የለም። ምክንያቱም at least ለሰዎች መልካም የሆነ አመለካከት ማሳደራችን በራሱ ለእኛ ትልቅ ስኬት ነው። ምክንያቱም ለውስጣችን የሚሰጠው ደስታ እንጂ ምንም አይነት የህሊና ጉዳት የለውም። ለምሳሌ መመቅኘት የሚባል፣ መቅናት የሚባል እነሱ ነገሮች ሲኖሩ ግን የሰው ልጅ በስነ ልቦናው ላይ የሚያደርሱት ተጽዕኖዎች አሉ። እንደዛኛው ሰው ለመሆን ሲባል የሚደረጉ ነገሮች አሉ። እንደዛኛው ሰው ያኛው ሰው እንዳይሳካለት የሚሰሩ ስራዎች ምናምን ሊኖሩ ይችላሉ። እነዛ ነገሮች በሙሉ የአንድን ሰው ስነ ልቦና አካላዊም ሆነ ስነ ልቦናዊ ጉዳት የሚያደርሱ፣ የሰውን ማንነት ስብዕና የሚያቀጭጩ ነገሮች ናቸው። እና አብረን ስንኖር ከልባችን ለመተባበር የሚያበቃን አመለካከትና ሰብአዊነት ልንገነባ ይገባል። አብረን ስንኖር አብረን በጋራ እንደሰታለን። ብዙ ነገሮችን አብረን በጋራ እንሰራለን። በሰፈር በጎረቤት አብረን እንታቀፋለን። በደስታው በሀዘኑም አብረን ነው የምንኖረው። ስለዚህ በረሃ ላይ ያለ አንድ ዛፍ የብዙ እንስሳቶች፣ የብዙ ነፍሳቶች መጠለያነት ያገለግላል። የዛፉ ጥላ ማለት ነው። የበረሃው ሙቀት ያስቸገረው ማንኛውም ነፍስ ያለው አካል መጥቶ በጥላው ስር ሊሆን ይችላል። Just እኛም ዛሬ ላይ የምናበረታታቸው ሰዎች ነገ ከነገ ወዲያ እነሱ ጥላቸው ሊጠቅመን ሁሉ ይችላል። ማንም አያውቅም። የእነሱ ጥላ ይጠቅመናል ብለን ምንም ነገር ላናረግ እንችላለን። ግን at least እንደ ሰው መልካም ነገር ማድረግ፣ የስነ ልቦና ብንችል የጉልበት፣ የጊዜ፣ ሌላም ሌላም ድጋፍ ብናደርግላቸው ከኛ ህይወት ግን ምንም አይቀንስም። በቀናነታችን ትንሽ ነገር በማድረጋችን ለነሱ ብዙ ሊሆን ይችላል፣ ለእኛ ግን ምንም ከህይወታችን አይቀንስም። እና ለሰዎች የምናደርገው ነገር ዛሬም ነገም ከነገ ወዲያም በመልካም ጎኑ መቀጠል መቻል አለበት ብዬ አምናለሁ። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ subscribe በማድረግ ወንድማችሁን ብታበረታቱት ትልቅ ነገር ነው። አመሰግናለሁ።